አማራጭ በር ፈልጋለሁ። ከኔ ጋር የሚፈልግ የለም። የአማራጭ በር አጠሎ ሰው ጉልበቱን ንካና የአማራጭ በር ይከፈታል በለ። መርጠህ ትበላለህ በለው። መርጠህ ትነዳለህ በለው። መርጠህ ትኖራለህ በለው። ያንተ ኑሮ በሎት። ከዚህ በኋላ ልምላሜ ይጀምራል። ልምላሜ ይጀምራል። እኔ ለማወጅ ነው የመጣው፣ እንደ እግዚአብሔር ነው። በዚህ ጉባኤ መካከል አንድ ሁለትም ሳይ እግዚአብሔር መርጣችሁ እንድትበሉ፣ መርጣችሁ እንድትለብሱ፣ መርጣችሁ እንድታገለግሉ፣ የተደራረበ መከራ ሳይሆን የተደራረበ በር ኦባሳ ካቲያና my door of open፣ የኔ በር ክፍት ነው በሉ። ጊዜ ነካርግና የኔ በር ክፍት ነው በሉት። ታምናለህ? በሮች ላይ ቃል ያስፈልጋል። በሮችን ለመቁረጥ መጋዝ አያስፈልግም፣ መዶሻ አያስፈልግም፣ ባለሙያ አያስፈልግም። እግዚአብሔር የጴጥሮስን በር የከፈተው በቃል። አቤት፣ አንድ ሰው አሜን በላይ። በዚህ ጉባኤ መካከል ለአማኝ ትንቢት ለመናገር እፈልጋለሁ። የሰው እጅ አያስፈልግም፣ የሰው ድጋፍ አያስፈልግም፣ የሰው ነገር አያስፈልግም። ራሱ እግዚአብሔር ያስፈልጋል። በሮች መክፈት ብቻ አይደለም፣ መሰባበር ይጀምራሉ። ንቅልቅል አድርገው ውስጥ የተቀባ ሰው ገብቶ ወህኒ ቤቱ እንዴት ይቻል? እንዴት ይቻል? ተጨናነቀ ወህኑ። ሌሊት የጌታ መልአክ ሲገባ የግቢ ውስጥ የዛ ማረሚያ ቤት የሚያበራው ብርሃን የሚያጠፋ ሌላ ብርሃን አበራ። ሌላ ብርሃን ከበራ በኋላ ጴጥሮስ የተኛበት ቦታ እግዚአብሔር ካልጠቆመው በስተቀር መልአክ አያውቅም። ሂድና በዛኛው class ውስጥ ያለው ልጅ ጎኑ ንካና አንቃው፣ ጫማ እንዲያጠልቅ አድርገው፣ ከዛ ልብስ እንዲለብስ አድርገው፣ ተከትላይ በለው፣ ይከተላል በለው። እስቲ አሜን በላይ። መልአኩ ትእዛዝ ተቀብሎ የሚዞር መልአክ መጣ። ጴጥሮስም አነቃ፣ ጫማ አጥልቃለሁ፣ አጠለቀ፣ ልብስን ልበስ አለው። እኔ የሚገርም እኮ ነው። ቀበቶ አውጥቶ ሱሪ አውጥቶ ፏ ብሎ የተኛ ሰው ልብስን ልበስ አለው፣ ለበሰው፣ ጫማ አጠለቀኝ፣ ተከተላለ። ጴጥሮስ በራሱ እንደዚህ አለ፣ ህልም የሚያይ ይመስለኝ እንጂ እውን እንደሆነ አላየው አላውቅም ነበር አለ። ለጴጥሮስን ልብ እግዚአብሔር በደንዘን በመንፈሳ ነክቶ ከባድ እንቅልፍ ውስጥ ከቶ የራሱን ችሎታ ያሳያል። ከውስጠኛው በር ውጣ አለው። መሀለኛው በር ላይ ቆሟል። እሱም አውቆ ምን ሆነ? ተከፈተ። ቀጥል አለው እግዚአብሔር፣ ቀጥል አለው። ከዛ መልአኩ እጁ ይዞ ያስከትላል። ሲለብስ አያውቅም፣ ጫማ ሲያጠልቅ አያውቅም። መልአኩ እጁ እንዳዘ አላቅም፣ ሲያነቃ አላቅም። እግዚአብሔር እንደዚህ አለ፣ ይሄ ዓመቱ ሳይዘጋ ስድስተኛ ወር ሲገባ እግዚአብሔር እንደዚህ ያደርጋል አለ። የማንም እጅ አያስፈልግም፣ የጌታ መልአክ እጅን ይይዛል። የመጀመሪያው በር ሲከፈት አንተ ማታውቅ ትሆናለህ። የሁለተኛው በር ሲከፍት አንተ ማታውቅም። ሶስተኛው በር ሲከፍትም አንተ አታውቅም። ከዛ ከተከፈተ በኋላ አንዲት ስላች ሄዱ ይላል። ያው ይሄ አንድ ስላች ብለው 2 ሜትር ወይ 3 ሜትር ያክል ጠጋ ካለ በኋላ መልአኩ ከሱ ከተለየ በኋላ ጴጥሮስ ወደ አይምሮ ተመለሰ። Wow አለ። የተደረገው ሁሉ እግዚአብሔር መልአኩ ልኮ ከሄሮድስ እጅ እንዳስመለጠ እና ከአይሁድ እጅ እንዳስመለጠ አወቀና ምን ሊሁን ምን ሊሁን ብሎ ጥቂት ደቂቃ ወደ አይምሮ ተመልሶ ማሰላሰል ጀመረ። የዮሐንስ እናት የሆነችው የማርቆስ ማለት የማርቆስ እናት የሆነችው ዮሐንስ ቤት ቀጥታ ምን መሆን አለበት? መሄድ አለበት። ስለ እኔ ጸሎት አጠብቆ ይደረግ የነበረው እዛ ቤት ነው። ሂጄ እስቲ ልጎበኛቸው አለ። ሌሊት ነው፣ ማንም መንቀሳቀስ በማይችልበት ሰዓት መልአኩ ከተማው walk ብሎ walk አድርግ ብሎ ከጴጥሮስ ተለየ። ጴጥሮስ መልአኩ ያለበሰው ልብስ ለብሶ፣ መልአኩ አጥልቅ ያለው ጫማ አድርጎ፣ መልአኩ ተከተል የሚለው ቃል ይዞ፣ ቃሉን ብቻ ጨብጦ የጸሎቱ መልስ የሆነው ወደ ሴትዮዋ ቤት ይሄዳል። ሂዶ በሩ ላይ ያንኳኳል። ነገ ሰኞ እንደዚህ ይሆናል። ከፍ አለ። ከውጭ ሀገር ይደወላል፣ ከውስጥ ሀገር ይደወላል፣ ከቤተሰብ ይደወላል። አንተ ጋር እንደዚህ ይሆናል፣ ቤት ይሰጣል፣ መኪና ይሰጣል የተባለ ሁሉ ከነገ ጀምሮ ምንጩ ይከፈታል። አቦ ይከፈታል። ንካ አድርግና እስኪ ይከፈታል በለው፣ በለው እስኪ ይከፈታል በሉት። እውነት ሰው ቤተሰብ አያለው። በዛ ሰው ቤተሰብ ላይ አዳኔ ወይ አዳነች የሚባል family አለ። አየው በመንፈሴ ብድግ ካልጸልያለሁ። Case ኡ ከልብ ጋር የተገናኘ ነው። ሴጣን ለመግደል process ኡን ጨርሶታል። ሴት ናት የምትታመም፣ ተጨንቃለች። እጅ ብታሳይ እጸልያለሁ። ፍርሃቲያ ሶኮታ ባህዲያ ማን ነው የሚታመም? ያ አዳነች አንቺ ምንድን ነው አዳነች እራሷ የሚያማት ምንድን ነው?
ኮላሊት።
ማሻዲያናስ አጨብጭቡ ለጌታ ክብር። ተጨንቃለች፣ ተጨንቃለች። ሴት።
Process ኡን ጨርሶታል። እቺ ሴት በጣም በጭንቅና ከባባድ መከራ ውስጥ ነው ያለችው። እግዚአብሔር እንደዚህ በል ብሎኛል። እዚህ ሰው ቤት ሞት አራግፍ ብሎኛል። እዚህ ቤት እግዚአብሔር ሞትን አራግፍ ብሎኛል። እጆቻችሁ ከፍ አድርጉና ሞት አይሆንም በሉት። ድገሙና እስኪ ሞት አይሆንም በሉት። ታምኛለሽ? ታምኛለሽ? እናትሽ ከዚህ ደቂቃ ጀምሮ ጠላት በእሷ ላይ ያዘዘው የ5 ዓመት ኩላሊት በሽታ ተነቅሏል አለ። የስንት ዓመት?
የ5 ዓመት።
እስቲ እናንተ ቤት በሉት ሞት ተነቀለ፣ ሞት ተነቀለ። ያመለጠ ሰው አለ። እናንተ ቤት ከሞት ያመለጠ ሰው አለና ሰይጣን ተቆጥቷል። እጅግ በጣም ተቆጥቷል። ሁለቴ ሶስቴ ሞት አምጥቶ ሞት አልሰራበትም። እጅግ በጣም ሰይጣን ተቆጥቶ እናትሽን በዚህ ዓመት ለማጥፋት ተዘጋጅቷል። አዳነች አትሞትም። አዳነች አትሞትም። ጌታ ተናግሮኛል። እጆቻችሁ ዘርጉና እስኪ አትሞትም በሏት። ዘርጉ እስኪ ወደ እሷ አትሞትም በሏት። በዚህ ቤተሰብ ላይ የተላከ የሞት ቀንበር ሰበርኩት። ታምኛለሽ?
አዎ።
ስራ ሁሉ ዝግትግት ብሎ ትምህርት እያስጠላሽ ለመሞት የራስሽ እየጸለሽ ነው ያለው። ግራ ተጋብተሻል። እኔ አሁን ልጸልይልሽ። እግዚአብሔር እንደዚህ በል ብሎኛል። ሳታቂ ማለት ነው። በአንቺ ላይ የተዘጋ በር የሰማሽ ነው። በአንቺ ላይ የተዘጋ በር ሳታቂ ተደራርቦ ይከፈታል። ለዚህ ቤተሰብ ያወራው ለ27 ሰው ትንቢት ላውራ። እግዚአብሔር እንደዚህ ያስጨነቀ በር በካሳ ይከፈታል። እከበናት በካሳ ይከፈታል። እባክህ አንድ ሰው ዝም ብሎ የካሳ በር ጠብቃለሁ በሉት። የካሳ በር ፈልጋለሁ በሉት። በእኔ ህይወት ላይ በሉት። የካሳ በር እንዲሆን ፈልጋለሁ።
የካሳ በር እንዲሆን።
የካሳ አገልግሎት እፈልጋለሁ።
የካሳ አገልግሎት እፈልጋለሁ።
ታምናለህ ወይ? ከፍ አድርገህ እጅ። ታምናለህ ወይ? ከዚህ በኋላ እያንዳንዱን ዓመት ሰይጣን የዋጠበት በረከት ሁሉ ይካሳለታል።
አሜን።
ሰማሽ?
አዎ።
አሰቃየሽ አለ። በተለይ 3 ዓመት ሙሉ አልሳካሽ አለ። እግዚአብሔር ከዚህ በኋላ በሮች በሙሉ ከፈትኩኝ።
አሜን።
አባትሽ በህይወት እንዲቀጥል ያልኩት እኔ ነው ያለ።
እውነት።
ዮሐንስ ማን ነው?
Father ነው።
እ? አንድ ሰው ጮክ ባለ ድምፅ አሜን በሉት። ድገሙና እስኪ አሜን በሉት። ዮሐንስ ምንድን ነው? እ?
Father።
አዳነች ማዘሬ ናት፣ ማዘርሽ ናት። ልቧን አፍኗታል፣ ኮላሊቷ ይዟታል፣ ወገቧ ተሰብሯል። በጣም ተጨንቃ ነው ያለችው። ጭንቅ ብቻ አንድ ቀን ተደስታ አታውቅም። በልጆቿ፣ በትዳሯ፣ በእናንተ ሁሉ አትደሰትም። መሞት ብቻ ከአፏ መልካም ቃል ወጥቶ አያውቅም። እሷን ለመግደል የተዘጋጀ የሞት ቀንበር እግዚአብሔር ሰበርኳል። የሚያምን ሰው አለ?
አሜን።
አለ ወይ? ከፍ አድርግና ዮሐንስን ያስመለጠ አምላክ በለው። ሰንስ አዳነች ያስመልጣል በሏት። ጮነስ ያስመልጣል በሏት። ድገሙና አይሆንም በእናንተ ቤት ሞት በሉት። ታምናለህ? ጠላት በእናንተ ላይ የጻፈው ደብዳቤ X አድርጌያለሁ።
አሜን።
በቀይ ነው፣ በቀይ ነው X ያልኩት። ከፍ አድርገህ እጅ በቀይ ቤተሰብ የበላው፣ ዘር የበላው፣ አንተን የበላው ሁሉ በቀይ።
አሜን። አሜን።
ከፍ አድርግና አሜን በላይ።
አሜን።
ድገምልህ እባክህ።
አሜን።
አንቺ ነሽ ታውቂያለሽ። አንቺ ምን ሆነሽ? ተነሽ እስኪ አንቺ ብድግ በይ። ምን ሆና ነው እግሯ? ምንድን ነው?
ያማታል።
ምን ምን ስትሆን ነው የሚያማት?
ቁጭ ብላ ስትነሳ ነው ያማታል።
እሺ ወደ እሷ ወደ ህፃኗ ቁጭ ብለሽ ስትነሽ ያምሻል?
አዎ።
እግርሽ አሁንም ያመመሽ ነበር?
አዎ።
እርግጠኛ ነሽ? ዘርግ ወደ እሷ እጅ። አሁንም ያመመሽ ነው?
አዎ።
እሺ ቃል ይፈውሳል አይደል? ወደ እኔ በደንብ እይ። እግሯ ላይ የላክ አንተ ድግምት ሂድ፣ ዝም ብለህ ከላዋ ሂድ፣ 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 ከላዋ ሂድ፣ ጥለህ ሂድ፣ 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 ቻው። Yes, check አድርግ እግርሽ ደላ ቼካ ምቹ ነካ ቼካ ይጋ ነይ ወደ እኔ ቶሎ ቶሎ። ያመመሽ ነበር? ለስንት ጊዜ ይሆናል? ሳምንት ሆነ። እግርሽ ዝም ብሎ ያምሻል። መቀመጥ መቆም አትችልም። ያምሻል። አሁን ሞክረሻል? እስቲ ተነሽ። የለም ጌታ አትዋሽ። ለቤተሰብ ዘር መንዘር ሁሉ ባንቺ እንዲባረክ ቁልፍ እጅሽ ላይ ሰጠው። ቻው። ቀኝ እጆቻችሁ ከፍ አድርጉና ኢየሱስ በሉት። ስቃይ ስቃይ ስቃይ፣ አንድም ቀን አላረፍክም።
እውነት ነው።
ሰላም የለም፣ ደስታ የለም፣ ጭንቀት ብቻ ነው።
የለም፣ የለም፣ በቃ
መጽሐፍ ቅዱስ ውስጥ አንድ ዳንኤል የሚባል ሰው አለና እንደዚህ አይነት ስቃይ ውስጥ ገብቶ በተከፈተው አንበሳ አፍ ውስጥ ጉድጓድ ውስጥ ከቶ በሰላም አድራለሁ አላድር ብሎ ሳላስብ አንበሳ ላይ የተኛ አንድ ጀግና ሰው አለ። ይህ ሰው በእንደዚህ አይነት ችግር ውስጥ የተኛ ሰው ነው። እስካሁን ስቃይ ስቃይ ከስቃይ ስቃይ ከስቃይ ስቃይ ከስቃይ ስቃይ።
ትክክል።
የአንተ ዓመት በደንብ ታውቃለህ?
እኔ
አታውቅም።
አላውቅም።
በደንብ መዝግብ እሺ። 36 ዓመት ከ3 ወር ከ3 ቀን ነው ዛሬ።
ትክክል ነው። ትክክል።
ይኸውልህ እግዚአብሔር ይሄን አሁን ደቂቃው ወደኋላ እንደሚቀነስ እግዚአብሔር ከዚህ በኋላ አለ ተሰቃይተህ ያሳለፍካቸው ዘመናት በሙሉ በካሳ ይተካሉ አለ።
አሜን።
በሮች በሙሉ ተከፍቷል።
አሜን።
የአንተ በር እንዲዘጋ በጣም ከፍተኛ ተጽዕኖ የሚያደርግ ሰው አለና ዳንኤል የሚባል ሰው ታውቃለህ?
ዳንኤል?
አዎ። አታውቅም። ከዚህ በፊት የሄድክበት ሀገር የት ነው?
ሱዳን።
ሱዳን። ሱዳን ላይ አታውቅም ዳንኤል?
ዳንኤል አለ፣ የሆነ የኪንዶ ልጅ ነው።
ምን እየሰራ ነበር እዛ?
ከእኔ ጋር ይሰራል። እኔ አዎ።
እዛ ለእሱ እኮ ተከፍቷል፣ በሮች ተከፍቷል ለእሱ። አንተ ግን እንደ ተጎሳቆልክ ነው ያለከው።
ነው።
ግን እየሰማክ ነው።
አዎ፣ እየሰማሁ።
እሱ በአጭር ጊዜ ተሳክቷል። ለአንተ ግን አላለፈም እስካሁን።
አላለፈም እስካሁን። እዚህ የዛሬ ነገ ሳምንት ሆኗል። ማስከኞ የሆነ ስልክ ነበረ፣ ታች ስልክ እዚህ ነክቶ እንዴት እንደተቀበሉ እኔ እንጃ። ተቀበሉ።
ወሰዱ አይደል?
አዎ ወሰዱ። እሷም ደግሞ ሚስቴ ውጭ ሀገር ነው ያለችው። ከእሷ ጋር ጭቅጭቅ ብቻ ነው በቃ።
ሰላም የለም።
አዎ ሰላም የለም።
ዳንኤል የሚባል ሰው በዚህ ሰው ስም መታወቂያ ላይ ያስደገመው ድግምት ዛሬ 10 ዓመት ወደኋላ እጅ አየው።
አሜን።
ሟርተኞችን በልቻለሁ። አሜን። እያው ይሄን እባብ ነው። ቅዳሜ ተንብዬ እሑድ ጠዋት የወጣው እባብ በእንጨት ላይ ተሰቅሎ ነው ያለው። እግዚአብሔር ከዚህ በኋላ እንደ ሃማ እናንተን ያስጨነቀ ነገር ሁሉ በራሱ ዝግጅት ይሰቅላል። ከዚህ ቤት በጣም ትልቅ ነገር ነው የሆነው። ቀኝ እጅን ከፍ አድርግና ተነቀለ በሉት። አንቺ በቦታው ነበርሽ። እንዴት አድርገሽ ነው ያዝነሽ? አልፈራሽ ነበር?
ኧረ እኔ አልፈራሁም። ከሞተ በኋላ ከተኩል ደቂቃ በኋላ ነው እኔን ጠሩኝ። እነሱ ምስክርነት እዚህ ወጥቶ የአክስቴ ልጆች ምናምን ለመናገር ይፈራሉ። ስለሚፈሩ እኔን ጠሩኝ። እና ከዛ እኔ ሴት እንደው ቀንሷል፣ እሱ ትልቅ ነው። ከዛ ሰው ሁሉ ስንት ወንድ በወጣበት ሰዓት አያቴ ናት የገደለችው የዛ ሰዓት በእንጨት።
ሽማግላ።
አዎ ትልቅ ነው በጣም፣ ወንድ ሰው ይፈራል ለመጠጋት የዛን ሰዓት።
ነገ ሰኞ ህፃን እናንተ ቤት እባብ ይገላል፣ ሽማግሌ ይገላል። እኔ የሆነ ኃይል መጥቷል ዛሬ። እግዚአብሔር እንደዚህ በል ብሎኛል። በዚህ ሰፈር ላይ ዝም ብሎ የተቀለበ የበላ ያለው እባብ ነገ በኔ እግር ይገኛል፣ ባንተ ይጋጫል። ቀኝ እጅን ከፍ አድርግና ከእኛ ቤት ወሰደ የሆነ እባብ ሞቷል። አንተ ሰው ዘር የበላ እባብ ሲሞት አይቻልም። እባብ ይሞታል። የቡና እንጨት አለ ጓሮ ላይ፣ ቡና እንጨት አለው። እባብ ሲሞት አይቻልም። አንተን ያሳመመ ኢኮኖሚ የበላ ዘር የበላ እባብ ሞቷል። ውጭ ያለው ሰው ሰለል ብለህ አሜን በላይ። እባቡ ሞቷል። እባቡ ሞቷል። ከፍ አድርግና እስቲ እኔ በረከት የበላ እባብ በሉት። የኔ ስራ የበላ እባብ በሉት። አሁን ሞቷል። Can I prophesy? በሮች ሲደራረቡ ምቀኛው ይሞታል። በሮች ሲደራረቡ አስማተኛው ይሞታል። በጣም አስጨናቂና አንገብጋቢ የሆነ በር ሲከፈት ደጋሚውና አስማተው አብረኝ አብሮ ሆኖ ይሞታሉ። ሲከፈት ግና ይሞታል በሉት። አስፈላጊ በር ሲከፈት አየሁ። እንኳን ደስ አላችሁ። እባቡ ሞተ።
ሞተ።
ይሄ በቤተሰብ በጣም ልዩ ዝግጅት ተደርጎ አበሻ ልብስ ለብሳችሁ ከነ አያታችሁ ለመምጣት እኔም አጸናው።
አወራን። አዎ። አሜን።
ቻው።